የተወለድኩት እዚሁ አዲስ አበባ ውስጥ ነው። ጥሩ ጊዜ ነበረ። በጓደኝነት almost ወደ 7 አመት በጓደኝነት አብረን አሳልፈን መጀመሪያ ላይ ህመም አልነበረኝም። በወለድኩኝ በ4 ወሬ የሆነ አይነት discharge ኦች ምናምን ማየት ጀመርኩ። 3 ሳምንት ጊዜ ጠብቀን ነበረ። የምርመራ ውጤት ሲመጣ almost ወደ 3 ወሩን 4 ወሩን አካባቢ ጥቁር አንበሳ ነው ያሳለፍኩት። Almost ሙሉውን ማለት ይቻላል። Radiation ሊሰጡኝ ነበረ ያሰቡት፣ radiation ከ chemo እሱንም ፕላን አድርገው ነበረ። በኋላ ላይ ሲያስቡት ግን በእነሱ እዚህ ባለው አቅም እንደማይሆን እዚህ confusion የፈጠረባቸው ብዙ ነገሮች አሉ። ነው አይደለም ይሄ ምናምን የሚል ለምርመራ ለቅድመ ምርመራ ነው ወደ 500,000 ብር የተገመተልኝ ማለት ነው።
እሺ ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ። አሁን የምንገኘው በሳምሪ ቤተሰቦች ቤት ነው። ጤና ይስጥልኝ ሳምሪ፣ እንዴት ነሽ?
ሰላም እንዴት ነህ?
በመጀመሪያ እግዚአብሔር ይማርሽ። ካለሽበት በሽታም እንግዲህ በሰላም ድነሽ ህይወትሽን እንድትቀጥይ እንመኛለን። እስኪ እንግዲህ ሳምሪ ራስሽን አስተዋውቂን እና ከራስሽ እንጀምር። የት አካባቢ ተወለድሽ? የት አካባቢ ነው የምትኖሪው? የት አካባቢ አደግሽ? የት ተማርሽ? የሚለውን እናውራና እያረፍሽ ቀስ እያልሽ እንዳይደክምሽ ተረጋግተሽ አውሪኝ።
እሺ፣ የተወለድኩት እዚሁ አዲስ አበባ ውስጥ ነው። ቦሌ ሩዋንዳ አካባቢ ወይ ደግሞ መስማት የተሳናቸው ትምህርት ቤት አካባቢ ነው የተወለድኩት። ተወልጄ ያደግኩትም እዛ ነው። ከፍተኛ elementary የተማርኩት በማርቼት እና ሐምሌ 1 ትምህርት ቤት ነበረ። High school ደግሞ ቦሌ ከፍተኛ እስከ 12ኛ ክፍል እዛ ተማርኩኝ። ከዛ ነጥብ ሲመጣልኝ ወደ ወለጋ ዩኒቨርሲቲ በ architectural engineering ተመረቅኩኝ ማለት ነው።
ወለጋ ዩኒቨርሲቲ መች ነው ተመርቀሽ የወጣሽው? ስንት ዓመት ተማርሽ እዛ?
5 ዓመት ተምሬ 2009 ማለት ነው የተመረቅነው። 2005 ነበረ የገባነው። 2004 የ12ኛ ክፍል ትምህርት ፈተናችንን አጠናቀን 2005 ላይ ገባን ማለት ነው። 2009 ተመረቅኩ።
ከዩኒቨርሲቲ እንደወጣሽ ወደ ስራ ገባሽ ወይስ ምን ነበር የምትሰሪው?
ወዲያው ስራ አላገኘሁም ነበረ። የሆነ ያህል ጊዜ እንደዚሁ ከ profession ውጪ የሆነ ስራ እሰራ ነበር፣ እንደዚሁ ራሴን ለማንቀሳቀስ ያህል። ከዛ በኋላ ግን ስራ በ field አግኝቼ ሰርቻለሁ። ከዛ በኋላ ደግሞ ወደ ራሴ ወደ ግል ስራም ቢዝነስ ገብቻለሁ። ከዛ በኋላ ደግሞ አገባሁና በትዳር ልጅ ወለድኩኝ።
መች ላይ ነው ያገባሽው? ያው ፎቶም እዚህ ጋር ያንቺ መሰለኝ።
አዎ።
ያንቺ ነው። አዎ። መች ነው ያገባሽው? ምን ያክል አመት ሆነሽ በትዳር? ስንት ልጆች አሉሽ? አንድ ልጅ ነው እንዳየሁት። በእርግጥ ስንት አመቱ ነውስ?
1 አመቱ ነው። ያገባሁት ከ2 አመት በፊት ነው፣ 2012 ላይ ማለት ነው ያገባሁት። አንድ ልጅ ነው ያለኝ። 1 አመቱ ነው ከወለድኩት፣ 1 አመት ከ1 ወሩ ነው ገና።
ባለቤትሽስ ምንድን ነው የሚሰራው?
ባለቤቴ photographer ነው አሁን ላይ።
በኛው ሙያ ውስጥ ነው ያለው።
አዎ፣ photographer ነው። ሚኪያስ ንጋቱ ይባላል።
Okay። ትዳር እንዴት ነበር? ያው 2 አመት ብዙ ነው። ከዛ በፊትም የፍቅር ህይወትም አለና እንዴት ነበር ትዳር? በትዳራችሁ ውስጥ ጥሩ ደስተኛ ነበራችሁ? አሁን ልጅ ሲመጣ ደግሞ የባስ ትዳርን ሰፋ ያደርገውና ፍቅርንም ጨመር ያደርገዋል እና እንዴት ነበር ህይወታችሁ?
ጥሩ ጊዜ ነበረ። ከትዳሩ የበለጠ በጓደኝነት almost ወደ 7 አመት በጓደኝነት አብረን አሳልፈን ከዛ ነው ወደ ትዳር የገባነው። ከተጋባን 2 አመታችን ነው። አጠቃላይ ወደ 9 አመት አብረን አሳልፈናል። እና እኔ ተማሪ ሆኜ እሱም ገና ተመርቆ ስራ እንደጀመረ ነው የተገናኘነው። በጣም እንዋደዳለን። በጣም ደስተኞች ነን ሁለታችንም፣ በመጋባታችንም ደስተኞች ነበርን። ያው ህይወትን መስርተን አንድ ልጅ ወልደን በጣም ደስተኞች ሆነን ህይወታችንን እየቀጠልን ነበር።
ደስታችሁ እንደሚቀጥል እንግዲህ ከእግዚአብሔር ጋር እርግጠኞች ነን። እስኪ እንደው ምን ተፈጠረ ወደሚለው እንምጣና እንግዲህ የተለያዩ social media ዎችም እየተላለፈ ነው የሚገኘው።
ምንድን ነው የተፈጠረው? ምንድን ነው ያመመሽ? የሆንሽው ምንድን ነው?
መጀመሪያ ላይ ህመም አልነበረኝም። በወለድኩኝ በ4 ወሬ የሆነ አይነት discharge ኦች ምናምን ማየት ጀመርኩኝ። እና እንትን ነበረ፣ የወሊድ መከላከያ ተጠቅሜ ነበር፣ የእጅ ላይ የሚደረግ implant። የእሱ hormonal change እንደዚህ አይነት ችግር እንደሚያመጣ ነበር ሰው የነገረኝ እና እሱ ነው ብዬ የተወሰነ ወራቶችን ተዘናግቼ ተቀምጬ ነበረ። እና እስቲ ቆይ ለማንኛውም ብዬ ነው ምንድነው ብለን ወደ ሆስፒታል የሄድኩት ማለት ነው። ስሄድ ግን ያልጠበቅነው ነገር አጋጠመን ማለት ነው። ያው
የት ሆስፒታል ነበር መጀመሪያ check in የተደረግሽው?
ኑሯችን ናዝሬት ነው የምንኖረው እና ናዝሬት ሪፍት ቫሊ ሆስፒታል አለ። ሪፍት ቫሊ ሆስፒታል ነበር የታየሁት የመጀመሪያውን። ለምርመራ አንድ 3 ሳምንት ጊዜ ይፈልግ ነበር። 3 ሳምንት ጊዜ ጠብቀን ነበረ። የምርመራ ውጤት ሲመጣ የካንሰር ሴል እንደሚያሳይ ቦታው ላይ እና ግን ጥሩ ደረጃ ላይ፣ ገና የመጀመሪያ ደረጃ ላይ እንደመጣውና መታከም እንደሚችል ነበረ የመጀመሪያው ዶክተር የነገረኝ። ከዛ በኋላ ግን በደንብ ወደ ሕክምናው ለመታከም ስገባ ግን መሆን ከሚገባው በላይ፣ እኛም ከጠበቅነው፣ ዶክተሮቹም ከሚያስቡት በላይ ነው ነገሩ የሆነው። ሌሎች እንትኖችም ላይ ተናግሬያለሁ፣ ሚዲያዎችም ላይ። Case ኡም ሲጀመር በእኔ እድሜም expect የማይደረግ ነገር ነው። እንደዚህ ተፈጥሮ አናቅም ነው የሚሉት ዶክተሮቹ እንትን ሲሉ። ምክንያቱም እንትኑ ራሱ ለማደግ ብዙ ጊዜ እንደሚፈጅ ምናምን ይናገራሉ። ያው እንግዳ ነገር ነው ለእኛም፣ በእኔ በእድሜም እንደዚህ መሆኑ፣ ሁለተኛ ደግሞ ምንም አይነት ህመም ሳይኖረኝ፣ ምንም አይነት ምልክትም ሳይኖረኝ በአንዴ ነው ነገሩ ትልቅ ደረጃ ላይ የደረሰው ማለት ነው።
ጥቁር አንበሳ ነበርና መጨረሻ ውሳኔ እንደዚህ ወደ ውጭ ሄደሽ እንድትታከሚ የተደረገው። ግን በጥቁር አንበሳ የሚደረገው ሁሉ ተደርጎልሻል? ዶክተሮቹ በደንብ ተባብረውሻል ወይ? በዛ በነበረሽ ጊዜ ምን ያክል ጊዜስ ጥቁር አንበሳ ተከታተልሽ ሕክምና?
Almost ወደ 3 ወሩን 4 ወሩን አካባቢ ጥቁር አንበሳ ነው ያሳለፍኩት፣ almost ሙሉውን ማለት ይቻላል። ዶክተሮቹም በጣም ነው የማመሰግነው። እንደውም በዚህ አጋጣሚ በጣም ዶክተር ቢኒያም፣ ዶክተር ኢሳያስ፣ specially ዶክተር ቢኒያም በጣም እንደ ቤተሰቡ ነው እየተከታተለ ነገሩን urgent አድርገውልኝ ከእድሜም አንፃር በቻሉት አቅም የቻሉትን ያህል ረድተውኛል። Chemo ወስጃለሁ። Chemo እንድወስድ አድርገውኝ ነበረ። ከዛም በኋላ ደግሞ surgery ም ሊሰሩኝ ወስነው surgery ም ተሰርቻለሁ። ግን surgery ው successful አልነበረም፣ እንደጠበቁት አይደለም። Surgery ውን ሲያደርጉኝ ይሳካልናል ብለው ባሰቡት መንገድ አልተሳካላቸውም። ካንሰር ብቻ ሳይሆን፣ የማህፀን በር ካንሰር ብቻ ሳይሆን እጢ አለ፣ በስተቀኝ በሚገኘው የዘር እንትን ላይ፣ ovary ላይ የሚያሳይ እጢ አለ። ትልቅ እጢ ነው ያ እጢ እና ይሳካልናል ብለው እንትን ባሉ ደረጃ ምንም ሊሳካላቸው አልቻለም። እና የቻሉት ማድረግ የሚችሉት ነገር ከእጢው ላይ የእጢው የምን እንትን ነው፣ ከየት ነው የተነሳው፣ እሱ normal እጢ ነው ወይስ ከካንሰሩ የመጣ እጢ ነው የሚለውን ለማረጋገጥ ናሙና ወስደው በቃ ተሰፋው ማለት ነው። ከዛ በኋላ ያ ናሙና ታየ፣ እሱም የካንሰር እንትን እንደሆነ ተረጋገጠ። ከዛ በኋላ radiation ሊሰጡኝ ነበር ያሰቡት፣ radiation ከ chemo ጋር ጨረር ማለት ነው። እሱንም ፕላን አድርገው ነበረ። በኋላ ላይ ሲያስቡት ግን በእነሱ እዚህ ባለው አቅም እንደማይሆን፣ የበለጠ treatment እዛ ባገኝ የተሻለ ነገር ላገኝ እንደምችል ወሰኑና right away ነገሩ የሚሆን ከሆነ የተሻለ ነገር ታገኛለሽ ብለው ወደዛ ወሰኑ ማለት ነው። እና ጥቁር አንበሳ በጣም ረድተውኛል።
የት ሀገር ነው ሄደሽ እንድትታከሚ የነገሩሽ?
Prefer ያደረጉልኝ እነሱ ህንድ ነው፣ ወደ ህንድ ነው። ህንድ አፖሎ የሚባል ሆስፒታል እዛ ነው በካንሰር እንትን ብዙ ስራዎችን ሰርቷል እና ዶክተሮቹ አንዱ ዶክተር specially ወደዛ እንድንሄድ recommend አደረገን ማለት ነው።
ምን ያክል ገንዘብ ያስፈልጋል ሳሉሽ እዛ ሄዶ ለመታከም አጠቃላይ ወጪሽ?
አሁን የታሰበው ሆስፒታሉ የገመተልን ግምት አሁን ሄጄ ለምታከምበት ለ treatment ኡን ለማገኝበት ሳይሆን እንደሄድኩኝ ምርመራ ነው የሚደረገው። PET scan የሚባል ማሽን አለ። ምን ያህል ቦታ ላይ ድረስ እንዳለን ይሄን ይሄን ቦታ ላይ ተሰራጭቷል የሚለው እዚህ confusion የፈጠረባቸው ብዙ ነገሮች አሉ ነው አይደለም ይሄ ምናምን የሚል እሱን ነገር clear የሚያደርግ ብዙ የላብራቶሪ እንትኖች አሉ እና እነሱ ለምርመራ ለቅድመ ምርመራ ነው ወደ 500,000 ብር የተገመተልኝ ማለት ነው። ከዛ ምርመራውን ካደረኩኝ በኋላ ደግሞ ከዛ ደግሞ ወደ ያው treatment ይገባሉ ማለት ነው። ወደሚያስፈልገኝ ሕክምና ይገባል። ያ ደግሞ ሌላ የሚሰራ ወጪ ነው። ሕክምናዬን ምን ምን እንደሚሆን ሲያውቁ ነው ብሩንም እንትን ሊሉኝ የሚችሉት እና።
ለምን ያክል ጊዜ ህንድ ሀገር ሂደሽ ትቆያለሽ አሉሽ? ሕክምናውን ለማድረግ ምን ያክል ጊዜ ይፈጃል?
አሁን ላለው ለቅድመ ምርመራው ነው፣ የቅድመ ምርመራው ነው አሁን ላይ የተገመተልኝ። ግን treatment ኡ ግን ያው ረዘም ያለ ጊዜ ሊወስድ ይችላል። ለምሳሌ chemo ሊያዙልኝ ይችላሉ፣ radiation ም surgery ም ሊኖር ይችላል። እነዚህ ሁሉ ነገሮች ሊኖሩ ይችላሉ። እነዛ እንግዲህ ሊጎትቱት ይችላሉ ጊዜውን። እንደዚህ ብለው ግን ያሉን የቀን ገደብ የለም። ከአንድ ሳምንት እስከ 2 ሳምንት ባሉ ጊዜያቶች ውስጥ ቅድመ ምርመራውን እጨርሳለሁ። የዛንም ጊዜ ላይፈጅ ይችላል። Minimum በአንድ ሳምንት ውስጥ ቅድመ ምርመራው ማለት ነው።
አጠቃላይ ግን እንደው ከ treatment ኡ ቀጥሎ እስከ መጨረሻው ሕክምና ይሄን ያህል ብር ይፈጃል ብለው ያስቀመጡልሽ አለ? ምክንያቱም ሰው አሁን 500,000 ብር ሲባል ለ treatment ነው፣ ገና ለሕክምና አትገቢም እና ይቺማ ትንሽ ነች አይነት እንዳያስብ፣ ያው ውጭ ሀገርም ነው፣ ብዙ ብር ነው የሚጠየቀው። በተለይ የካንሰር፣ ኩላሊት የመሳሰሉት ከፍተኛ የሆነ ወጪ ነው የሚያስወጡትና ያስቀመጡት ይሄን ያክል ብር ብለው የለም? ዝም ብለው ለ treatment ግን ይሄን ያክል፣ ለምርመራ ይሄን ያክል ነው ያሉሽ?
አዎ፣ እንደዛ አልገመቱልንም። እንደዛ አሁን ሙሉ እርዳታውንም ሳገኝ በሚለው treatment ኡን ጨምረው ይሄን ያህል ብለው አልገመቱም። ለቅድመ ምርመራው ነው አሁን የላብራቶሪ እና ለ PET scan ኡ የመጀመሪያ ምርመራው ነው ይሄ የሚፈጀው። ይሄ ማለት አሁን የትኬትን ዋጋ አይጨምርም። እዛ ሄደን ሆቴል እንትን እንላለን፣ የምግብ ወጪ ይኖርብናል። ይሄን ሁሉ ሳይጨምር ነው ይሄ ነገር የተገመተልን ማለት ነው። ስለዚህ ከዛ በላይ ነው ሊሆን የሚችለው። Like በራሴ እጥፍም ሁለት እጥፍም ከዛም በላይ ሊያስወጣ ይችላል። ግን በእንደዚህ ብለው ግን እነሱ ሊገምቱልኝ የሚችሉት ምርመራውን ለምሳሌ ቅድመ ምርመራውን ይሄን ያህል ብለው እንደገመቱልን ምርመራውን ካደረኩ በኋላ ደግሞ ይሄ ይሄን አገልግሎት ልንሰጥሽ እንችላለን ብለው እርግጠኛ ሲሆኑ ነው እንትን ሊሉ የሚችሉት ይመስለኛል።
ምን ያክል አሁን በቅርብ ይሄን ያክል ቶሎ መሄድ አለብሽ ብለው ቀን ቆርጠው ነግረውሻል? የነገሩሽ ቀን በስንት ቀን ውስጥ መሄድ አለብሽ አሉሽ?
በቀን ከቻልሽ ነገም ሂጂ ነው የተባልኩት። በቃ በተቻለው ፍጥነት አንቺ እጅሽ ላይ ሁሉ ነገር ከተሳካና የሚሞላልሽ ከሆነ ወዲያው በቃ። እና አሁንም ያው ብዙ አሁን የተወሰነ ቀናቶች ውስጥ ሚዲያ ላይ ብዙ እንትኖች ላይ ወጥቻለሁ እና የኢትዮጵያ ሕዝብ በጣም እየተባበረኝ ነው ያለው። እየደወሉ እንትን ያጽናኑናልም፣ ገንዘብም የሚልኩ አሉ፣ ትንሽም ትልቅም፣ እና እየረዱን ነው ያሉት still አሁን ድረስ ጥሩ ነው ያለ ነገር አለ። እና
Social media ላይ የተለጠፈ account አለ እና እሱ account የማን ነው? በደንብ እንደው ተመሳሳይ account እንዳይለጠፍ የንግድ ባንክ account ተለጥፏል ገነት ጀንበሩ የሚል እና እሱ account ትክክለኛ የእናትሽ ነው? በራስሽ እንድትናገሪልን ፈልጌ ነው። በእርግጥ ነው ወይዘሮ ገነት ጋርም ደውዬ ነበርና ተመሳሳይ account ኦች እየተለጠፉ ስለሆነ ከዚህ ጋር ተያይዞ የምትይው ነገርም ካለ።
Okay፣ አይ አንድ account ነው የተለቀቀው። ይሄ ነው የእናቴ account ነው። ገነት ጀንበሩ፣ የገነት ጀንበሩ account ነው ያለው።
መርዳት ለሚፈልግ ውድ ኢትዮጵያውያን እንግዲህ 1018 07 76 145 ገነት ጀንበሩ ኢትዮጵያ ንግድ ባንክ ይላል። ይህ ቁጥር ነው። ተመሳሳይ የሆኑ ቁጥሮች እንኳን ቢለጠፉም ለማረጋገጥ ከተፈለገ ከስር ቁጥር አለ 13 ቤት 0913379447 የእናትሽ ቁጥር ነው። ከማስገባት በፊት በዚህ ስልክ መደወል ደውሎ ማረጋገጥም በቂ ነው። እንደው አንቺም እየደከመሽ ነውና እንዳይደክምሽ ቶሎ እንጨርስና በመጨረሻ የምትይው የምታስተላልፊው መልእክት ካለሽ፣ ገና ወጣት ነሽ፣ ብዙ መስራት ትችያለሽ።
ገና የ1 ዓመት ከ2 ወር አካባቢ ልጅ ነው ያለሽ። ለዚህ ልጅሽም መኖር አለብሽ። ለኢትዮጵያ ሕዝብ የምታስተላልፊው የምትይው መልእክት ካለሽ፣ በደንብ የምታመሰግኚውም ካለሽ፣ እንግዲህ ደግሞ ከኛ ጋር በጤና ተመልሰሽ እንደምንገናኝ ተስፋ አለኝ፣ እርግጠኛ ነኝ። ከዚህ ጋር ተያይዞ የምትይው የምታስተላልፊው መልእክት ካለሽ ብለሽ መጨረስ እንችላለን።
እሺ፣ ለኢትዮጵያን ሕዝብ አመሰግናለሁ በጣም ነገሩን በአንዴ ተቀብሎ በየሚዲያው በፌስቡኩም በኢንስታግራምም ብዙ ሰው ነገሩን እያስተላለፈ እንደሆነ share እንደሚያደርጉ ምናምን እያየሁ ነው። እና ላደረጉልኝ ትብብር ሁሉ በጣም ነው የማመሰግነው። ከዚህ በኋላም ለሚያደርጉልኝ ትብብር ቅድመ ምስጋና ማቅረብ እፈልጋለሁ። የኢትዮጵያን ሕዝብ እግዚአብሔር ይባርክልኝ፣ አመሰግናለሁ በጣም ማለት እፈልጋለሁ። ጥቁር አንበሳ እያለሁ ደግሞ ሲንከባከቡኝ የነበሩ በቻሉት አቅም የረዱኝ ዶክተሮች አሉ። እነሱንም በጣም አመሰግናለሁ፣ እግዚአብሔር ያክብርልኝ እላለሁ። እና አሁንም የኢትዮጵያ ሕዝብ እንዳልኩት ወጣትነቴን አይቶ ብዙ ህልም አለኝ፣ ብዙ መስራት የምፈልገው ነገር አለ፣ አቅም አለኝ፣ መስራት የምችል ሰው ነኝ እና መዳን የምችልበት ሁኔታ ስላለ በቻለው አቅም መርዳት በሚችለው ሁሉም ቢረዳኝ እና ብታከም ብድን በጣም እፈልጋለሁ። እና ለልጄም አዝነውልኝ ልጄንም ተመልክተው እንዲያዝኑልኝና በቻሉት አቅም እንዲረዱኝ እጠይቃለሁ ማለት ነው። እና አመሰግናለሁ። ግን በጣም ከጠበቅኩት በላይ ነው respond ያገኘሁት። ገና በ2 በ3 ቀን ውስጥ ነው እንትን ያለው። በጣም ብዙ መልካም ኢትዮጵያውያን አሉ። በጣም በጣም ነው ደስ ያለኝ፣ በሀገሬ ልጆች በጣም ነው የኮራሁት። እና አሁንም በጣም ሊረዱኝ የሚፈልጉ ሰዎች እንዳሉ እናንተንም ጨምሮ ያለውን ነገር በደንብ clear ለማድረግ ነው የመጣችሁት እናንተም እና አመሰግናለሁ በጣም እናንተንም ማመስገን እፈልጋለሁ። እግዚአብሔር ይባርክልኝ።
አስፈላጊ ሆኖ ከተገኘ በየትኛውም social media ላይ የሚተላለፍ መልእክት ካለሽ በፈለግሽው ጊዜ መተን መልእክቶችን share ማድረግ እንችላለን። በጤና ስትመለሽም ደግሞ የምታመሰግኚውንም እንደዚሁ በደንብ እንሰራዋለን። እግዚአብሔር ከአንቺ ጋር ይሁን። በሰላም መተሽ ከሕክምና መልስ ደግሞ እንገናኛለን። ሕክምናው በእርግጠኝነት ይሳካል። የኢትዮጵያ ሕዝብ ደግ ስለሆነ እርግጠኛ ስለሆን ነው የምንለው። አይዞሽ ሳምሪ፣ በርቺ።
እግዚአብሔር ያክብርልኝ።
እሺ።